ሰላም ጤና ይስጥልኝ። ካሳሁን ነኝ። የአውሮፓ ዩኒየን በእስራኤል ላይ ማዕቀብ ጥሏል። ምን አይነት ተጽዕኖ አለው በእስራኤል ኢኮኖሚ ላይ እናየዋለን። ኔዘርላንድ በእስራኤል የስለላ ድርጅት በሞሳድ እየተፈተሸች እንደሆነ ተናግራለች። ማሊ ከአፍሪካ አንደኛው ሀገር ሆናለች፣ ፍጹም ከእዳ ነጻ በመሆን ማለት ነው። ከ IMF እና ከ World Bank እንዲሁም ከሌሎቹ። ይህ ምን ማለት ነው? እንመለከተዋለን። አሜሪካ የ nuclear facility ዋ hack ተደርጓል። ማን ነው hack ያደረገው? ይህንንም በስሱ እንሄድበታለን። አርብ ላይ በለቀኩት ዜና ፍራንሷ ሚተራ ለመሐመድ አባስ ደብዳቤ እንደጻፉና ለፓለስታይን እውቅና እንደሰጡ ገልጬ ነበር። ማለት የፈለግኩት ግን ኢማኑኤል ማክሮን ላለው ብዬ ፍራንሷ ሚተራ ብያለሁ እና በውስጥ መስመር ይሄንን ላረምሽ ልጅ I appreciate፣ አድናቆቴ መግለጽ እፈልጋለሁ። በ public ኡ ፊት ያላረምሽኝ እንዳልዋረድ ብለሽ ነው አለ። ይገባኛል ትህትናሽ፣ ግን no problem። ሌላ ጊዜ ከተሳሳትኩ በ public ኡ ፊት አጋልጥኝ እሺ። በተረፈ እንግዲህ ወደ ሪፖርቱ ስመጣ European Union በእስራኤል ላይ ማዕቀብ ጥሏል እና ይህ እንግዲህ ከዚህ በፊት በዘገብኩት ዜና ፈረንሳይ ለ Palestinian state እውቅና ስትሰጥ ፈረንሳይ በአውሮፓ Union pillar ዋ እንደሆነች፣ ምሰሶ ከሚባሉት ሁለት ሀገሮች ከጀርመን ቀጥላ አንደኛዋ ፈረንሳይ እንደሆነች ገልጬ ነበር እና ይህ እንደሚከተልም expected ነው እና አውሮፓ Union completely በእስራኤል ላይ ማዕቀብ ጥሏል። ይሄ ማዕቀብ እንግዲህ ከእስራኤል የሚገባውን የተለያዩ ምርቶች፣ አትክልት፣ ፍራፍሬ እና የቴክኖሎጂ ውጤቶች ወደ አውሮፓ እንዳይገባ ያደርጋል። ሌላው ደግሞ በዋነኛነት አውሮፓ ለእስራኤል መሳሪያ ታቀርባለች። ያ ደግሞ ንጹሐን የፓለስቲናውያን ህዝቦች የሚፈጁበት ነው። ይሄ ነገር ከዚህ በኋላ እስራኤል አታገኝም ማለት ነው እና ከኢኮኖሚው መሽመድመድ ባሻገር የ military ውም መሽመድመድ ይቀጥላል ማለት ነው። ምክንያቱም አውሮፓውያኖች በሞራል እና በሰብአዊነት ከፍተኛው ደረጃ ላይ ደርሰናል፣ የዓለም ተቆርቋሪ ነን እያሉ ይህን ውሳኔ እስከ ዛሬ ማዘግየታቸውም የሚያስተዛዝብ ነው። ግን ከምንም ከሚቀር የዘገየ ይሻላል በሚል እንውሰደው እንጂ እውነቱን ለመናገር ከሆነ እስከ ዛሬ ይሄ ሁሉ በደል በፍልስጤሞች ላይ ሲካሄድ አውሮፓውያኖች ዝም ብሎ ማየታቸው ከሚናገሩትና የ human value ከፍተኛ ቦታ እንሰጣለን ከሚሉት አኳያ እስከ ዛሬ ይህን ውሳኔ ያለማድረጋቸው completely ተቀባይነት የለውም። በተረፈ እንግዲህ ኔዘርላንድም በሞሳድ እየተፈተሸች ነው እና የኔዘርላንድ መንግስት ሞሳድ የእስራኤል የስለላ ድርጅት ታዋቂ ፖለቲከኞች፣ ነጋዴዎች፣ በአጠቃላይ በኔዘርላንድ ላይ ተጽዕኖ ፈጣሪ የሆኑ ሰዎች ስልካቸው ይፈተሻል፣ ኢሜይላቸው ይመዘበራል። ይህ የሚደረገው በሞሳድ ነው እና ኔዘርላንድ አሁን በቅርቡ ይሄንን የእስራኤል ድርጅት በህዝቧ ላይ ይሄን እንደሚያደርግ ደርሳበታለች እና ነገሩን እየተከታተለችው ነው። በዚህ እንግዲህ ሰጣ ገባ የእስራኤልና የኔዘርላንድ ግንኙነት እጅግ በጣም አስከፊ ደረጃ ላይ ደርሷል ማለት ነው። ይህ ደስ የሚል ነገር ነው። በተረፈ ማሊ ከአፍሪካ እንግዲህ ከእዳ ነጻ ወጣለች። IMF እና World Bank ያለባትን እዳ completely ከፍላ ከእዳ ከሁሉም እዳ ነጻ ወጣለች። ይህ ማለት ትልቅ ነገር ነው። IMF እና World Bank የአሜሪካና የ Western ኦች የጥቅም ማስከበሪያ instrument ነው።
አፍሪካንም ሆነ በማደግና ያላደጉ ሀገሮችን የሚመዘብሩበት ኢንስቲትዩት ነው። ይሄ ኢንስቲትዩት እጅ የሚጠመዝዙበት ነው። ይሄን አድርጉ፣ ይሄን አታድርጉ እያሉ ከበስተጀርባ ጥቅማቸውን የሚያስከብሩበትና ሀገሮችን የሚመዘብዙበት ዋናው ተቋም ነው IMF እና World Bank ማለት። ከዚህ እዳ completely ነፃ ወጣለች ማሊ ማለት። ይህ ማለት እንግዲህ ማሊ የራሷን እድል በራሷ መወሰን ትችላለች ያለምንም ተጽዕኖ። ይሄ ይበል የሚያሰኝ ነው። በዚህ ነገር ላይ የእናንተን የአድማጮችና ተመልካቾችን አስተያየት በጣም እፈልጋለሁ እና በ comment section ኣችሁ ላይ ልትተቹበት ይገባል። ማሊ የ23.77 ሚሊየን ህዝብ ሀገር ነች። ይሄ ህዝብ በብዙ ሚሊዮን የሚቆጠር ህዝብ ነው እና ይሄ ህዝብ completely ከእዳ ነፃ ወጣ ማለት ነው። ማሊ ከእዳ ነፃ ወጣች ስንል ያቺ ሀገር፣ አንድ ሀገር የምትታየው በህዝቧ ነው። ህዝብ ከሌለ እኮ አንድ ቦታ እንደ ሀገርም አይቆጠርም። ጨረቃ ላይ እኮ ህዝብ ቢኖር ኖሮ ሀገር ይሆን ነበር። ጨረቃ ላይ ማንም ስለሌለ ነው ሀገር ያልተባለው። ምድር ላይም እኮ ያልተገኙ ቦታዎች ይኖር ይሆናል እና በዛ ባልተገኙ ቦታዎች ላይ ህዝብ ከሌለ እንደ ሀገር አይቆጠርም። እና ይህ ህዝብ completely ከእዳ ነፃ ወጥቷል ማለት ነው። Congratulation እንላለን የማሊን መንግስትና ህዝብ። በተረፈ እንግዲህ የአሜሪካ የ nuclear facility hack ተደርጓል እና ይህ የ nuclear facility hack ተደረገ የምትለው አሜሪካ ቻይናን ነው። በቻይና ላይ ጣቷን ቀስራለች። አሜሪካ በሳይንስና ቴክኖሎጂ በተለይ ደግሞ በዲጂታሉ ዓለም the highest peak ላይ ደርሻለሁ፣ ማንም እኔን አያክለኝም የምትል ሀገር ነች። ግን ያቺ ሀገር ዛሬ የዲጂታል ቴክኖሎጂዋ hack ተደርጎ የኒክሌር ፕሮግራሟ እየተመዘበረ ነው እና frustrate አድርጓል የአሜሪካ መንግስት። ከቻይና ራስ ላይ አልወርድም ብሎ ዘግቧል እና ትንሽ የሚጣረዝ ነገር ነው። I mean አሜሪካ በዚህ በዲጂታል ቴክኖሎጂው ማንም አይደርስብኝም፣ እኔ ነኝ ፈጣሪ ዘካሪ ብላ፣ ሌላው መጥቶ እንግዲህ store ዋ ገብቶ ቁልፉን ሰብሮ ዘርፎ የፈለገውን ሲወስድ መከላከል የማትችልበት አቅመ ቢስ ከሆነች መጀመሪያውኑ እኔ ነኝ ኃይለኛ ከሚለው ጋር ፍጹም የሚጋጭ ነው። እንግዲህ ይህን ነገር ስዘግብላችሁ ውጪ ሆኜ ነው በአትክልት ስፍራ ላይ እና አንዳንድ የአውሮፕላንም ሆነ የሰዎች noise ብትሰሙ ልትገረሙ አይገባም። በተረፈ ለዛሬ ያለኝ ዘገባ ይሄ ነው። የነገ ሰው ይበለን። አመሰግናለሁ።